በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር አባት ሊቀ ጉባኤ አበራ፣ የተወደዳችሁና የተከበራችሁ ካህናትና ምዕመናን የእግዚአብሔር ቤተሰቦች ሁላችሁም እንደምን ሰነበታችሁ?
እግዚአብሔር ይመስገን።
አሜን። ልዑለ ባሕርይ እግዚአብሔር አምላክ የዕለት ተዕለት ከንቱ ምግባራችንን ሳይመለከት እስከዚሁ ጊዜ ድረስ ስለጠበቀን ፍቅሩን ቸርነቱን ስላበዛልን ክብር ምስጋና ለስሙ ይሁን። እግዚአብሔር ቢወድ በዚሁ ክፍለ ጊዜ ያለንበትን ነባራዊ ሁኔታ ባገናዘበ መልኩ ወቅቱና ዘመኑን እንደ ቤተክርስቲያን አስተምህሮ ባጤነ መልኩ አጠር ባለ ሁኔታ የእግዚአብሔርን ቃል እንማማራለን። አምላካችን እግዚአብሔር እኔን በተናጋሪነት እናንተ ደግሞ በአድማጭነት እንዲያስተምረን ፈቃዱ ይሁንልን። የትምህርታችን መነሻ ቃል ሰላም ለእናንተ ይሁን ይላል። ቃሉን የምናገኘው በዮሐንስ ወንጌል ምዕራፍ 20 ከቁጥርም 19 ላይ ይሆናል። እንደሚከተለው አነብላችኋለሁ። ያን ቀን እርሱም ከሳምንቱ ፊተኛው በመሸ ጊዜ ደቀ መዛሙርቱ ተሰብስበው በነበሩበት አይሁድን ስለፈሩ ደጆቹ ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ይህንንም ብሏቸው እጆቹንም ጎኖቹንም አሳያቸው። ደቀ መዛሙርቱም ጌታን ባዩ ጊዜ ደስ አላቸው። ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔ ደግሞ እልካችኋለሁ አላቸው። ይህንንም ብሎ እፍ አለባቸውና መንፈስ ቅዱስን ተቀበሉ ይላል። ስለ ቃሉ የአምላካችን እግዚአብሔር ስም ይክበር ይመስገን። እንግዲህ ሁላችሁም እንደምትረዱት አሁን ያለንበት ክፍለ ዓመት ዘመነ ትንሣኤ ነው። በዓለ 50። በዘመነ ትንሣኤ በየዕለቱ የምናወሳው ለሕይወታችን ከፍተኛ ትርጉም ያደለ በቤተክርስቲያናችን አስተምህሮ መሰረት ደግሞ ለሃይማኖታችንም መሰረት የሆነ የክርስቶስ ትንሣኤን የተመለከተ ነው። የክርስቶስ ትንሣኤ ሃይማኖት ብለን ለምንናገረው ነገር በሙሉ መቋጫ ያበጀ መሰረትም ምሰሶም የሆነ ጉዳይ ነው። ጌታ ባይነሳ የምናመልከው አምልኮ፣ የምንመሰክረው ትምህርት፣ የምንሰብከው ስብከት፣ የምናገለው አገልግሎት በሙሉ ትርጉም ባላገኘ ነበር። ጌታ ግን ከሰማያት ወረደ፣ ከድንግል ተወለደ፣ 33 ዓመት ከ3 ወራት በምድር ላይ ተመላለሰ። እንደዚሁም ደግሞ ለሁላችን መዳን ፍቅር በሚገለጽበት የመጨረሻ አኳኋን ራሱን ስለ ሁላችን ቤዛነት ሰጥቶ በመስቀል ላይ ተሰቅሎ የጠፋነውን ከፍቅሩ የተለየነውን በልዩ ትድግናው ከሰበሰበ በኋላ ወደ መቃብር ወርዷል። በመቃብር የነበርነውን እኛን ወደ ዘላለማዊ የቅድስና ማማ ሊያሸጋግር እሱ በስጋ ወደ መቃብር በነፍስ ደግሞ ወደ መንጸፈ ደይን ወረደ። በዚያ ለነበሩትም ሰላም ሰበከላቸው። በነቢያት በመዝሙራት ወደ ተነገረው ዘላለማዊ እረፍትም አሸጋገራቸው። ትንሣኤውን ከገለጸ በኋላ ግን ደግሞ ይህንን ተመሳሳይ ሰላምታ ይዞ አይሁድን ፈርተው በአንድ ቤት ተሰብስበው ታጭቀው ወደ ነበሩት ወደ ደቀ መዛሙርቱ መጣና ደጁ ይከፈትልኝ ሳይል በመለኮታዊ ኃይሉ ወደ ቤት ውስጥ ገብቶ በመካከላቸው ቆመ። በመካከላቸው በመቆሙ ምክንያት ድንገት ልዩ ምትሃት የተገለጸ ስለመሰላቸው ስለተረበሹ በሰነበቱበት የመረበሽ መንፈስ ላይ አዲስ ረባሽ ጉዳይ መስሎ ስለታያቸው ተደናግጠዋልና ከዚያ ሁሉ የመደንገጥ፣ የመረበሽ፣ የመታወክ የስነ ልቦና ሁኔታ ነፃ ሊያደርጋቸው ሰላም ለእናንተ ይሁን አላቸው። ከዚህም ተነስቶ ቅድስት ቤተክርስቲያናችን በቅዳሴ አገልግሎቷ ይህንን ነገር አጉልታ ታሳየዋለች። ቤተክርስቲያን ከ12 ጊዜ በላይ በስርዓተ ቅዳሴ ሰላም ለኩልክሙ ብሎ የክርስቶስ እንደራሴ የክርስቶስ አገልጋይ ካህኑ እንዲያውጀው አድርጋለች። ዲያቆኑ ተንሥኡ ለጸሎት ባለ ቁጥር ካህኑ ተከትሎ ምንድነው የሚለው? ሰላም ለኩልክሙ፣ ሰላም ለሁላችሁ ይሁን ነው የሚሆነው። የእግዚአብሔር ልጆች፣ ይህ በትንሣኤ ጊዜ ሰላም ለእናንተ ይሁን ብሎ የምስራችን እየተናገረ ያለው ጌታ አስቀድሞ ከሞቱና ከስቅለቱ በፊት በዮሐንስ ወንጌል ምዕራፍ 14 ተመዝግቦ እንደምናገኘው ወላጆች እንደሌላቸው ልጆች አልተዋችሁም፣ ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጥ ያለ አይደለም በማለት ስለሚያድለው ሰላም ጥሩ አድርጎ ግንዛቤ ያስጨብጧቸው ነበረ። አዎ፣ ሰላም የመውጣታችንንና የመግባታችንን በአጠቃላይ የህይወታችንን ጎዳናዎች በሙሉ እንዲመቹን፣ እንዲጠቅሙን፣ እኛም በመኖራችን ሰው ሆነን በመፈጠራችን እንድንደሰት፣ ለነገ አንዳች ነገር እንድናስብ ተስፋ እንድናደርግ የሚያደርግ ሰፊ ትርጓሜ ያዘለ አኳኋን ነው ሰላም ማለት። እና ጌታ አስቀድሞ ሰላሜን እተውላችኋለሁ ብሎ ነበረ። ሀያጅ ስለሆነ የሚለይ ሰው እተውልሃለሁ ይላል። እንደገና ደግሞ ሰላሜን እሰጣችኋለሁ በጸጋና ደግሞ በረድኤት አብሮ የሚኖር በመሆኑ እሰጣችኋለሁ አለ። ያለ ይሰጣል፣ የሚሄድ ሰው ደግሞ ይተዋልና ሰጥቶ የመለየቱ ነገር ያመለክታል። ተውላችኋለሁ ሲል አዎ በለበሰው ስጋ የሚለያቸው በመሆኑ፣ መልሶ ደግሞ እሰጣችኋለሁ ሲል በረድኤት በጸጋ የማይለያቸው በመሆኑ እሰጣችኋለሁ አለ። ሌላ ግን እዚህ ግሩም ሆኖ የምንመለከተው የሰላም አገላለጽ እኔ የምሰጠው ሰላም ዓለም እንደሚሰጥ ያለ አይደለም ማለት። አዎ ምንድነው የዚህ ዓለም ሰላም ጠባዮቹ? የእግዚአብሔር ልጆች፣ በዚህ ዓለም ያለ ሰላም ምን ማለት ነው? ሰላምን በተመለከተ የመረጃ መረቦችን ብትመለከቱ፣ መጽሐፍትን ብታገላብጡ ብዙ ሀተታ የሚገኝበት ትርጉም ልታገኙ ትችላላችሁ። ከብዙዎቹ በጥቂቶቹ ግን ይህንን የተቋጨ መልእክት ያስተላልፋሉና ሰላም እንደዚህ እንተረጉመዋለን። ሰላም ማለት ረብሻ የሌለበት አኳኋን ሁኔታ ማለት ነው። Freedom from disturbance ይሉታል። ከመረበሽ ከመታወክ ነፃ መሆን፣ መታወክ መረበሽ የሌለበት የልቡና ሁኔታ፣ የአካባቢ ሁኔታ፣ የሰው ልጅ ሁኔታ ሰላም ሊባል ይችላል። በሌላ አገላለጽ ጸጥታ ማለት ነው። Well-being ይሉታል። ደህንነት ማለት ነው። ደህና መሆን ማለት ነው። የዚህ ዓለም ሰላም ከዚህ መሰረታዊ ትርጓሜ ተነስቶ ግን ጠባዮቹ ምንድን ናቸው ብንል የዚህ ዓለም ሰላም በመመቻቸት ላይ የተመሰረተ ነው። የውስጥ ህይወታችን ከውጭ ህይወታችን ጋር ይገጥማል ወይስ አይገጥምም? የአንድ ሰው ህይወት ከሌላ ሰው ህይወት ይስማማል ወይስ አይስማማም? የአንድ ማህበረሰብ ፍላጎት ከሌላው ማህበረሰብ ፍላጎት ይገጥማል ወይስ አይገጥምም? በሚል በጣም ንጽጽራዊ በሆነ አኳኋን የሚገለጽ ነው የዚህ ዓለም ሰላም። ስለዚህ አንዱ ካልተመቸው ሰላሙ immediately ይጠፋል ማለት ነው። እንደገና ደግሞ የዚህ ዓለም ሰላም በግለሰብ ደረጃ ስንመለከተው በሰውየው ወይም በሴትዮይቱ ሁኔታ የሚመሰረት ሳይሆን በውጭ ኃይላት ላይ የተመሰረተ ነው። ወይም ይሄ ማለት በስራው፣ በገንዘብ ሁኔታ፣ ከማህበረሰብ ጋር ባለው ትስስር፣ በቤተሰቡ፣ በአካባቢው፣ በሀገሩ የሚመሰረት ነው እንጂ በውስጡ አይደለም። ስለዚህ በማህበረሰባዊ ትስስሩ አንዳች ችግር ቢፈጥር ከጓደኞቹ፣ ከባልደረቦቹ ሰላሙ ይጠፋል። ወይም ደግሞ ስራ ቦታ ችግር ቢፈጥር ሰላሙ ይጠፋል።
ወይም ደግሞ ቤቱ ቢጎዳበት፣ ኑሮ ቢጎዳበት ሰላሙ ይጠፋል። ስለዚህ external forces ናቸው drive የሚያደርጉት ማለት ነው የዚህ ዓለምን ሰላም። External force ኦች የውጭ ኃይሎች ናቸው። Tangible ም intangible ም ሊሆኑ ይችላሉ። የውጭ ኃይሎች ናቸው drive የሚያደርጉት የዚህ ዓለም ሰላም። ለመለዋወጥ በጣም የተዘጋጀ ነው። Conditional ነው በጣም። ትላንት ሰላም ነው ብለን የተውነው ነገር ዛሬ ደፍርሶ ሊገኝ ይችላል። የዚህ ዓለም ሰላም ጠባዩ ይሄ ነው። እንዲህ አይነቱን ሰላም ክርስቶስ አልሰጠንም። እንዲህ አይነቱንማ ሰላም በተመለከተ በማቴዎስ ወንጌል ምዕራፍ 10 ከቁጥር 34 ላይ እንደምንመለከተው ኢይምሰልክሙ ዘመጻእኩ እጸጉ ሰላመ፣ ሰላምን ለማድረግ የመጣሁ አይምሰላችሁ ብሎ ግልጽ አድርጎ ተናግሮናል። ይህ ዓለም በሚሆነው አኳኋን የሚገኘውን ሰላም ክርስቶስ ሊሰጥ አልመጣም። ታዲያ ምን ላድርግ ነው አለ? ወንድምን ከወንድሙ፣ ምራትን ከአማቷ፣ ልጅን ከአባቱ ልለይ ነው የመጣሁት ነው ያለው። እንዲህማ ከሆነ አይደለም። ስለዚህ በክርስቶስ መምጣት ዓለም ለሁለት ተከፍሏል። በትልቁ የምእመና የአማንያንና የከሃዲያን ዓለም ሆነዋል። የብርሃን ልጆችና የጨለማ ልጆች ዓለም ሆነዋል። የስጋውያንና የመንፈሳውያን ዓለም ሆነዋል። አዎ፣ ለዚህ ዓለም ውበት፣ ለአይን አምሮት፣ ለስጋ ምኞት የሚኖሩና ይህንን ዓለም ከነጓዙ ከነ አሸንክታቡ አሽቀንጥረው የጣሉ፣ ልባቸውን ለእግዚአብሔር ከፍተው የሰጡ፣ ለራሳቸው ሳይሆን ለእግዚአብሔር ፈቃድ የሚኖሩበት ዓለም ሆነዋል። እንግዲህ ከዚህ ዓለም ሊያወጣን አይደለምና የመጣው በዚህ በሁከተኛው ዓለም፣ በዚህ በተለዋዋጩ ዓለም፣ በዚህ ለብዙ ችግሮች ተላልፎ በተሰጠ ዓለም ውስጥ ሆነን ግን ሰላማዊ እንድንሆን ነው ክርስቶስ ሰላሙን የሰጠን። ስለዚህ የክርስቶስ ሰላም መገለጫዎች ምንድን ናቸው? መሰረታቸው በልብ ነው፣ በውስጥ ነው። ስለዚህ የውጭ ሁኔታዎች ሲቀያየሩ አይለወጥም፣ አይለወጥም። ምክንያቱም መሰረቱ በውስጥ ስለሆነ። የዚህ ዓለም ኑሮ ተመቸም አልተመቸም፣ የሰዎች አቀራረብ ተመቸም አልተመቸም፣ የኑሮ ሁኔታ ተስተካከለም አልተስተካከለም፣ ሰላማዊ ነው የክርስቶስ ሰው። ምክንያቱም የሰላሙ ምንጭ እነዚህ የውጭ ኃይሎች external forces ያልናቸው ሳይሆን በውስጡ ያለ የእምነት ጓዳ ልቡ በመሆኑ ነው። እንደዚሁም ደግሞ የክርስቶስ ሰላም በመስጠት ላይ የተመሰረተ ስለሆነ፣ አዎ፣ በዚህ የዚሁን ዓለም ጠባይ ስንገልጽ ቅድም ብለናል። የዚህ ዓለም ሰላም በመመቻቸት ላይ፣ በከከኝ ልከክልህ ላይ የተመሰረተ ነው። ስለዚህ ሰጥተን ሳንቀበል ስንቀር ሰላማችን ይጠፋል፣ እየተከዳን የተወሰለተብን ሆኖ ስለሚሰማ። የክርስቶስ ሰላም ግን በመስጠት ላይ ብቻ የተመሰረተ ስለሆነ በጎ ያደረግንላቸው በጎ ባይመልሱልን፣ ጥሩ የሰራንላቸው ጥሩ ባይመልሱልን ሰላማችን የተጠበቀ ነው። ምክንያቱም ስንሰጥ እንድንቀበል አይደለምና። ሌላውና ዋናው የክርስቶስ ሰላም መገለጫው ደግሞ የማይናጋና ቋሚ ነው። ለዚህ ነበረ ሐዋርያት የክርስቶስን ሰላም እንዲህ ባለ አኳኋን ከተቀበሉ በኋላ ምንድን ነው የተፈጠረው? በዓለም አቀፍ ደረጃ ሁከት፣ ጦርነት፣ ችግር ተወግዶ ምድር ምድረገነት ነው የሆነችው ወይስ እንደነበረች ነው የቀጠለችው? በዓለማውያኑ ዘንድ የተቀየረ ነገር የለም። በሐሳቡ ለተጠሩት እንደ ፈቃዱ ለሚኖሩት ግን ዓለም ሰላማዊ ሆናለች። ደቀ መዛሙርቱ መንፈስ ቅዱስን ከተቀበሉ ሰላሙን ካገኙ በኋላ ወደ ሞት እየተነዱ እንኳ ሙሽራ እንደሚያጅብ ሰርገኛ ነበረ። በፍስሐና በደስታ ፊታቸው በፍቅር እያበራ ልባቸው ጸንቶ ሳይረበሹ፣ አዎ፣ እንደ በጎች ሲሸለቱ የነበሩት ሳይደነግጡ፣ ችግር ሳያሸንፋቸው፣ መከራ ሳያንበረክካቸው በጽናት እንዲቆሙ ደስ ብሏቸው መከራን እንዲቀበሉ ጉልበትና ኃይል የሆናቸው በውስጣቸው በልባቸው የተተከለ የክርስቶስ ሰላም ነበረ። ያን ችግርን የመቋቋሚያ ጉልበት የሚሰጥ ሰላም ነው ክርስቶስ ሰላሜን እተውላችኋለሁ ብሏቸው የነበረና በትንሳኤው ጊዜ የገለጸው ሰላም ለእናንተ ይሁን ያላቸው ይህንን አይነት ሰላም ነበረ።
ስለዚህ ደቀ መዛሙርቱ ያንን ሰላም ካገኙ በኋላ የማይረበሹ፣ በተረበሸ ዓለም ላይ ሆነው ስክነትን የሚያስፋፉ፣ ወደ ሞት ሲነዱ እንኳን ቀደም ብዬ እንደጠቀስኩት የማይሸበሩ የሆኑት ከክርስቶስ ዘንድ የማይናወጥ ሰላም ስላገኙ ነው። ይሄ ነው በትንሳኤው የሰጠ። በትንሳኤ ክርስቶስ ያገኘነው ሰላም እንዲሁ አይነት ሰላም ነው። በማግኘትም በማጣትም፣ በመከናወንም ባለመከናወንም፣ ጤና በመሆንም በመታመምም፣ በመበልጸግም በመደህየትም መካከል የማይለወጥ የልቡና ዝግጅት ነው በክርስቶስ የተቀበልነው። ይህ ሰላም ነው ክርስቶሳዊ ሰላም የሚባለው። እግዚአብሔር ልጆች፣ አሁን ያለንበት ሁኔታ ምን ይመስላል? አሁን በዚህ በኮሮና ቫይረስ ወረርሽኝ ምክንያት ዓለም ያልነበራት ከዚህ በፊት ያላሳየችው ሁኔታ ውስጥ ነው ያለች። ጠባይዋ፣ አኳኋኗ፣ አዋዋሏ በሙሉ ተቀይሯል። አሁን ኑሯችን ተበድሏል። በእውነቱ ብዙ ሰው ስራ ፈቶ ነው ያለ። ስራዎች ተበድለዋል። ብዙ ሰው ቤት ውሎ ነው ያለ። በዓለም አቀፍ ደረጃ ጉዳዮች አዲስ ነገርን እያሳዩ ይገኛሉ። የእግዚአብሔር ልጆች፣ እኛ እንድንረበሽ እንድንታወክ የሚፈቅድ አባት የለንም። እንኳን የኑሮ ጉስቁልና የኑሮ አለመመቻቸት ሞትን ሰው እንኳን እግዚአብሔር አላደረገም። ጠቢቡ ሰሎሞን በጥበብ መጽሐፉ ምንድነው የሚለው? እግዚአብሔር እሰ ኢገብረ ሞተ አላ ረሲአን ጸውዕዎ ወአርከ ረሰይዎ። እግዚአብሔር ሞትን አላደረገም። ታዲያ ዝንጉ ሰዎች ጠርተው ጓደኛ አብሮ ነዋሪ ያደረጉት ሞትን። ስለዚህ በዚህ ምድር ስንኖር ብዙ ብዙ ስቃያት፣ ብዙ ብዙ ደዋያት ኑሯችንን የሚረብሹት የሚያጎሳቁሉት በእግዚአብሔር ፊት የሰው ልጅ አኗኗር ክፉኛ እየተጣመመ እግዚአብሔር ትድግናውን እንዲያነሳ ስለሚያስገድደው ነው። ትድግናውን ከህይወታችን ላይ ሲያነሳ እግዚአብሔር እንዲህ ላለ የተጣመመ አኳኋን፣ እንዲህ ላለ ሸካራ ጉዞ፣ እንዲህ ላለ አስጨናቂ ሁኔታ እንተላልፈን እንሰጣለን። ታዲያ የአማኞች ገጽታ በዚህ የደመነ ሁኔታ ውስጥ፣ በዚህ የጨፈገገ አጠቃላይ ሁኔታ ውስጥ ምንድነው መሆን ያለበት? ሰላምን መጠበቅ ነው። ውስጣችንን ማጽናት ነው። ይህንን እንደምንሻገረው እንደምናልፈው ማመን ነው። እግዚአብሔር ልጆች፣ ይሄ ነው የሚጠበቀው። ይህ ዓለም አቀፋዊ ጉዳይ ምናልባት ልዩ ልዩ ምክንያቶች ሊኖሩት ይችል ይሆናል። አንዳንድ ምሁራን እንደሚጠቅሱት biological warfare አድርገው የሚጠቀሙበት ኃይላት ሊኖሩ ይችላሉ። ምናልባትም ሌላ ተንኮል malicious and malignant የሆነ ክፋት በውስጡ ያዘለ ሊሆን ይችል ይሆናል። ነገር ግን የፈለገውን ቢሆን ሰላማችን ሊጠበቅ ያስፈልጋል። ይህ ክፉ ሁኔታ እግዚአብሔር ከፊታችን እንዲያነሳ በጸሎት አሁን እንደምታደርጉት በመትጋት የምንወስደው ትምህርትን በመውሰድ የደረሰብንን ነገር እያስተዋልን እግዚአብሔር ትላንት በየአብያተ ክርስቲያናችን ተሰብስበን በምን አኳኋን ነበር ያገለገልነው ወደ ማለትና ወደ መገምገም፣ በሃይማኖት ብትኖሩ ራሳችሁን መርምሩ ነውና የሐዋርያቱ ትምህርት። ራሳችንን እየመረመርን ጉድለታችንን እያጠናን ሰላማችንን ከእጃችን ሳናጣ አንድ ጊዜ ወደ ታወከ ሁኔታ፣ አንድ ጊዜ ወደ ተረበሸ ሁኔታ ከወደቅን መፍትሄ ከባድ ነው። የእግዚአብሔር ልጆች፣ ምናልባት ይሄ የክርስቶስ ተቃዋሚ መንፈስ ህይወታችንን ለመጉዳት የሚያሰራጨው ሌላ ክፋት ቢሆንም፣ አዎ አሁን ያለንበት ሁኔታ ምናልባት ተባብሶ ነገ በዲዮቅልጥያኖስና በመክስሚያኖስ ዘመን ክርስቲያኖች ለብዙ ስቃይና መከራ ተላልፈው እንደተሰጡት ተላልፈን የምንሰጥበት አኳኋን እንኳን ቢመጣ፣ አዎ እኩይ ሐሳብንና ርኩስ ምግባርን በመቃወም ፊት ለፊት ገጥመን እንዳሸናፊው አባታችን እንደ እግዚአብሔር በክፋትና በኃጢአት ላይ የበላይነት የምናሳይበት ድል የምንቀዳጅበት መሆን የምንችለው የሰላም ሰዎች ስንሆን ነው። ውስጣችንን ስናረጋጋ ነው። ውስጣችንን በቅድስና ስንገነባ ነው። በሃይማኖት ስናነጻ ነው። ስናንጽ፣ ስናደርሰው፣ ስናበቃው ነው። አዎ ሐዋርያ ጳውሎስ ይህንን በተመለከተ እንዲህ ይለናል፣ በሃይማኖት ቁሙ፣ ጎልምሱ፣ ጠንክሩ። አዎ ፊት ለፊት ሰማዕትነትን የምንቀበልበት ነገም የተካበደ ነገር፣ ክፉ ነገር ሊመጣ ይችላል። እግዚአብሔር ልጆች፣ አዎ ወገባችሁ የታጠቀ መብራታችሁ የበራ ሆኖ ሁል ጊዜ መዘጋጀት ነው። ከክርስቶስ ጋር የሚኖር የዚህ ዓለምን ተስፋ አዎ በፊቱ ምንም አይደለምና ማእዜ እበጽሕ ወእሬኢ ገጾ ለአምላኬ፣ መቼ ደርሼ አምላኬን ፊት አያለሁ በሚል ዘላለማዊ ሐሳብ ሰማያዊ ልቡና ውስጥ ሆኖ ራሱን ሊያጸና ሊያበርታ ይገባል። የዚህ ብርታትና ጽናት መሰረቱ ደግሞ ሰላማችን ሰላም ሊሆን ይገባል። ሰላም በሌለበት ሁኔታ ውስጥ ሰላም መሆን መቻል ነው የክርስቲያን ልዩ ጠባዩ። ክርስቲያን ዓለም ሲረበሽ አብሮ አይረበሽም። ዓለም ሲታወክ አብሮ አይታወክም። እግዚአብሔር በወጀብና በአውሎ ነፋስ መካከል መንገድ እንዳለው ያስታውሳል። እግዚአብሔር ትናንት የእስራኤልን ልጆች የኤርትራን ባህር ለሁለት ከፍሎ እንዳሻገር ያስታውሳል። ትላንት እግዚአብሔር በኢያሱ በኩል አዎ ለሰባት ጥምጥም የተሰራውን የኢያሪኮን ግንብ እንደደመረሰ እንዳፈረሰ እንደደረመሰ ያስታውሳል። አዎ ዮርዳኖስን ለሁለት እንደከፈለ ያስታውሳል። ያ ትላንት በእስራኤል ልጆች ላይ ፋሲካን ያወጀ ጌታ አሁንም ፋሲካችን እርሱ እንደሆነ ልብ ይላል። ምክንያቱም አሁን ያለንበት ዘመን ዘመነ ትንሣኤ፣ ዘመነ ፋሲካ ነው። የመሻገር ዘመን ነው። አስቸጋሪውን ተላልፎ የማለፍ፣ የማሸነፍ፣ ድልን የመቀዳጀት በዓል ነው። ስለዚህ አሸናፊዎች እንድንሆን የማሸነፍ መሰረታዊው ትጥቅና ስንቅ ሰላም ስለሆነ ልቡናችን እንዳይሸበር፣ ልባችሁ አይታወክ፣ በእኔ እመኑ በአባቴም እመኑ ብሏል። አይዟችሁ በዓለም ሳላችሁ መከራ አለባችሁ፣ ነገር ግን መከራውን ምን አድርጌዋለሁ ነው ያለ ጌታ፣ አሸንፌዋለሁ። አሁንም እኛ በየትኛውም ያልተመቻቸ ሁኔታ ውስጥ ስናልፍ በአሸናፊነት መሻገር የምንችለው አሸናፊውን ጌታ በልባችን ስናሳድር ነው። ልባችን የጌታ የክርስቶስ ሲሆን ነው። ይሄ ነው። ሌላ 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 ምንም አማራጭ የለንም የእግዚአብሔር ልጆች። አዎ ነገሮች ሲጣመሙ ምን መሆን እንዳለብን ልበ አምላክ ዳዊት በመዝሙር 45 ላይ እንደዚህ ይላል። አምላክነሰ ኃይልነ ወጸወንነ ወረዳኢነ ውእቱ ለምንዳቤነ ዘረከበነ ፈድፋደ ወበእንተዝ ኢንፈርህ ለእመ አድለቅለቀት ምድር ወለእመ ተሐምጉ አድባር ውስተ ልበ ባሕር ወለእመ ፈለሱ አድባር ውስተ ልበ ባሕር። አዎ አምላካችን ኃይላችንና መጠጊያችን ነው። በደረሰብን ችግር ሁሉ መጽናኛችን ነው። ስለዚህ ምድር ብትንቀጠቀጥ ተራሮችም ወደ ባህር መካከል ቢፈልሱ አንፈራም አለ። እግዚአብሔር ልጆች የምንፈራው አንዱን እግዚአብሔርን ብቻ ነው ሊሆን የሚገባው፣ እንዳናስቀይመው። አዎ ፍቅር አባት ነውና፣ እንዳናሳዝነው ባለውለታ ነውና። ስለዚህ አሁን ከደረሰብን ያልተመቻቸ ሁኔታ ሊያሻግረን ሊያሳልፈን እግዚአብሔር አምላክ የታመነ ነው። ዳሩ ግን በአንዳች ሁኔታ መከራ ጸንቶ ሕይወታችን ቢበደል እሱ እንኳ በጊዜውም አለጊዜውም መጽናት የኛ የክርስቲያኖች ጠባይ መሆኑን ልብ ልንለው ያስፈልጋል። አዎ ሐዋርያ ጳውሎስ ሌላ ቃል አለው። ይህን በተመለከተ ምን ይላል? አልቦ እምውስቴትነ ዘለርእሱ የሐዩ፣ መካከላችን ለራሱ የሚኖር ማንም የለም። እመኒ ሐየውነ ለእግዚአብሔር ነሐዩ ወእመኒ ሞትነ ለእግዚአብሔር ንመውት። ብንኖር ለእግዚአብሔር እንኖራለን፣ ብንሞትም ለእግዚአብሔር እንሞታለን። እመኒ ሐየውነ ወእመኒ ሞትነ ለእግዚአብሔር ነን፣ ብንሞትም ብንኖርም ለእግዚአብሔር ነን። ስለዚህ አይዟችሁ እግዚአብሔር ልጆች። አዎ ሰላሙን እንዲሰጠን የሰጠንን ሰላምም እንዲያጸናልን ብርቱ ጸሎት፣ ብርቱ ትጋት ያስፈልጋል። ማስተዋል ያስፈልጋል። መረጋጋት ያስፈልጋል። አዎ አባቶች በካህናት ምክር መሄድ ያስፈልጋል። ቅዱሳት መጻሕፍትን አብዝቶ ማንበብ ያስፈልጋል። አዎ እግዚአብሔር ቃል በሙላት ይኑርባችሁ ነውና የተባለው ልባችን በቃለ እግዚአብሔር ሊበረታ ያስፈልጋል። ከየትኛውም ጊዜ በላይ እግዚአብሔር በሕይወታችን እንደሚያስፈልገን አሁን ያለንበት ሁኔታ ነግሮናል። አዎ በሰባኪ ስብከት፣ በመምህራን ትምህርት አይደለም፣ በተግባር እግዚአብሔር በሕይወታችን ምን ያህል አስፈላጊ እንደሆነ አዎ ነግሮናልና እንግዲህ ነገር ቢያበዙ በአህያ አይጫንም። ዋናው ቁም ነገር ይሄ ነው። ሰላማችን ክርስቶስ ነው። ሰላሙን ሰጥቶናል። የሰጠንን ሰላም እንጠቀምበት። ለምን እንጠቀምበት? በተመቸም ባልተመቸም ሁኔታ በአሸናፊነት ለመሻገር። አምላካችን እግዚአብሔር በጸጋው ሁሉ ከሁላችሁ ጋር ይሁን። ሰላም።
እሺ አባታችን ዘግይተን ለገባን በዮሐንስ ወንጌል ምዕራፍ 20 ቁጥር 19 ላይ ሰላም ለእናንተ ይሁን በሚል።